ሰላም ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ይህ ተምሳሌት ሚዲያ ነው።
የከፍተኛ ትምህርት መገለጫው ምንድን ነው? ባህሪያቱ ምን ምን ፈተና ያጋጥሙናል? እነሱን ፈተናዎችንስ በስኬት ወይም አሸናፊ ሆነን እነዛን ፈተናዎች ወደፊት ምን አይነት ስኬት ላይ መድረስ ይኖርብናል የሚል ጥቅል ይዘቶች አሉት። ከዚህ ጋር እንግዲህ ዋና ግባችን ወይም ዓላማችን ምንድን ነው? የከፍተኛ ትምህርት ተቋም ተማሪዎች ሊያጋጥሟቸው የሚችሉ ፈተናዎችን አሸንፈው እንዴት ስኬታማ ወደሆነ ህይወት መግባት ይችላሉ? እንዴት ስኬታማ መሆን ይችላሉ? እንዴት ጥሩ ውጤት አምጥተው ጥሩ ህይወት ለመኖር ራሳቸውን ያዘጋጃሉ የሚለውን ማመላከት ማስገንዘብ ትልቁ ግባችን ነው። በዚህ ግብ ውስጥ እንግዲህ በትምህርት ላይ ያለንን ግንዛቤ ምንድን ያክል ነው የሚለውን የተወሰነ ለማየት እንሞክራለን። ከፍተኛ ትምህርት ተቋማት ውስጥ መገለጫ ባህሪያቶች ምንድን ናቸው? ያጋጠሙን ችግሮች ምንድን ናቸው? ወደፊት የሚያጋጥሙን ምንድን ናቸው? እነሱንስ እንዴት አድርገን ነው ማሸነፍ የምንችለው? ራሳችን outshine አድርገን ለመውጣት ምን እናድርግ የሚለውንም የምናይ ይሆናል። ዋና ነጥቦቻችን እነዚህ ናቸው። እንግዲህ እንደምታውቁት አንዲት ሀገር እንደ ሀገር ትምህርት ስርዓት ቀርጻ፣ መምህር ቀጥራ፣ ህንፃ ገንብታ፣ መጽሐፍ አሳትማ፣ የተለያየ ነገር አሟልታ ለዜጎቿ ትምህርት የምታስተምርበት ዋና ተምኔት ወይም ግብ ስልጡን፣ ችግር ፈቺ እና አርቆ አሳቢ ማህበረሰብ ወይም ዜጋ ለመፍጠር ነው። በዚህም አኳያ እንግዲህ በእኛ ሀገር ውስጥ ከ40ዎቹ በላይ ዩኒቨርሲቲዎች ተከፍተው ከፍተኛ ምሩቃንን እያፈሩ ከፍተኛ ብዙ ቁጥር ያለው የሰው ኃይል በብዛት እየተመረቀ ወደ ገበያው ይወጣል። ነገር ግን እንደምታውቁት ብዙ የተማረ ሰው ኃይል እየበዛ ቢሆንም ብዙ ችግሮች ደግሞ አሉ አይደል? ብዙ ችግሮች አሉ። ብዙ ችግሮች ይፈጠራሉ። ለምንድን ነው እነዛ ችግሮች የሚፈጠሩት? ብዙ የሰው ኃይል እየተማረ ሰው እየተማረ በሄደ ቁጥር ችግር እየፈታ ችግሮችን መፍታት ሲችል ግን ችግር እየፈጠረ የሚሄድበት ነባራዊ ሁኔታ አለና ለምን የሚል ጥያቄ ያጭራል። ይህንም እንግዲህ ከነገረ ምንጩ ወይም ምክንያቱን መረዳት ማወቅ ያስፈልጋል። ከዚህ ጋር ተያይዞ ምናልባትም ግቢ ውስጥ ካሉ ተማሪዎች ላይ እውቀት ተኮር ብቻ ሆነው እየወጡ ከሆነ፣ ምግባር የሚለው ነገር ምናልባት ጉድለት ካለ የሚል ምልከታ አለን እና ይህንም ስልጠና እንግዲህ በተቋማት ውስጥ የሚያጋጥሙ ተግዳሮቶቹንና ለወደፊት ምን ምን ችግሮች ይገጥሙናል፣ እኛስ እንዴት ስኬታማ ሆነን እንወጣለን የሚለውን ለማስገንዘብ ታስቦ የተዘጋጀ ነው። እንግዲህ እንደምታውቁት የከፍተኛ ትምህርት ተቋማት ውስጥ አዳዲስ እሳቤ ወይም አስተሳሰብ፣ የእይታ አድማስ፣ የአመለካከት፣ የእውቀትና ክህሎት የሚዳብርበት ነው። አዲስ የህይወት ደረጃ የሚጀመርበት ነው። ምናልባት እናንተ ከ4 ዓመት፣ ከ5 ዓመት ወይም ከ3 ዓመት እንደዛ በኋላ አዲስ የህይወት ትጀምራላችሁ። እንደ አዲስ ትጀምራላችሁ፣ ትመረቃላችሁ። ከዛ በኋላ ትወጣላችሁ። ስራ፣ ኃላፊነት፣ ትዳር፣ አዳር፣ ልጅ ወዘተረፈ እያለ ይመጣል። አንዳንድ የጀመረ ይኖራል። ግን ይሄ አዲስ ህይወት የሚጀመረው፣ ያ ኃላፊነት የሚጀመረው ከዚህ ዩኒቨርሲቲ ቆይታ በኋላ ነው። እሱን የምንማርበት ነው። አንደኛው እንግዲህ የእውቀት ኃይልና ጉልበት ምን ያክል እንደሆነ የምናውቅበት የምንረዳበት ነው። ሌላኛው ግለሰባዊና ማህበራዊ ኃላፊነትን ለመሸከም ብቁ ሆነን የምንወጣበት ቦታ ነው። አሁን እናንተ ብዙዎቻችሁ የራሳችሁ ኃላፊነት አለባችሁ፣ ወደኋላ እናየዋለን። ከዛ ቤታችሁ እያላችሁ ከቤተሰብ ጋር አንብ አንብ እንጂ ኧረ ተው አንብቡ ወዘተረፈ ይባላል። እናት፣ አባት፣ እህት፣ ወንድም፣ ወዳጅ እንደዚህ አይነት ነገር ይቆጣጠሩናል። የት ሄድክ? የት መጣህ? የት ቆይተህ ነው? የት አድረሽ ነው? የት ሰንብተሽ ነው? የት ነበርሽ? የት ነበርክ? ከመጫወት ማንበብ መስራት ያስፈልጋል የሚል ቁጥጥሮች አሉ። አሁን ግን እናንተ ሙሉ ነው፣ ወደ ነፃነት ህይወት ውስጥ ነው ያላችሁት። ስለዚህ ለእናንተ ኃላፊነቱ የሚወስድ ማን ነው? መጀመሪያ ራሳችሁ ነው ኃላፊነቱን የምትወስዱት። ብታነቡ ጥሩ ውጤት ታመጣላችሁ፣ ባታነቡ ጥሩ ውጤት አታመጡም። በቃ አለቀ። ስለዚህ ይሄ ኃላፊነት የምንማርበት፣ ከማህበራዊ ህይወትን የምንማርበት ቦታ ነው ዩኒቨርሲቲ የምንለው። ከዚህ ጋር ተያይዞ እንግዲህ ወደ ዩኒቨርሲቲ ስንገባ እንደምታውቁት አዳዲስ ነገሮችን እናገኛለን። በተለይ ሌላ ቦታ የማናገኛቸው፣ high school፣ preparatory ወይም ከታችኛው ክፍል ውስጥ ያላገኘናቸው አዳዲስ የሆኑ ሁኔታዎችን እናገኛለን። የዩኒቨርሲቲ የራሱ መለያ የሆኑ ናቸው እነዚህ። አንደኛው ስብጥር ነው። ከተለያየ ባህል፣ ከተለያየ ቋንቋ፣ ከተለያየ ሃይማኖት፣ ከተለያየ እውቀት ካላቸው ሰዎች ጋር የመገናኘት እድሉ ይገጥመናል። ይሄ ስብጥር manage መደረግ መቻል አለበት። ስለዚህ ይሄ ስብጥር ይገጥመናል። ሌላኛው የትምህርት ይዘቱ አቀራረቡ ከተወሰነ የተወሰነ የመለየት ባህሪ ያለው። ሌላኛው ደግሞ ነጻነትና ኃላፊነት በመጠኑም ቢሆን ያለበት ቦታ ነው ዩኒቨርሲቲ ላይ።
ስብጥር ስንል እንግዲህ እንዳልኩት background ኣችን የተለያየ background ነው የምንመጣው፣ የተለያየ አካባቢ ነው የምንመጣው፣ የተለያየ ቋንቋ፣ የተለያየ ባህል ይዘን ነው የምንመጣው። ያ መጥቶ አንድ ላይ ሲሆን የሚፈጥረው የራሱ ደግሞ እሴት አለ። ስለዚህ በዛ እሴት ውስጥ ተሰባጥረን እንኖራለን። አንደኛው የሚያጋጥመን እሱ ነው። በቋንቋ፣ በሃይማኖት፣ በእውቀት፣ በክህሎት፣ በአስተሳሰብ፣ በገንዘብም ጭምር የተለያየ አስተሳሰብ እንትን ስብጥር ይኖራል። በትምህርት ይዘቱም በተመሳሳይ አሰጣጡ ይለያል። ምናልባት ከታችኛው class 40 40 ደቂቃ እየተባለ 40 ደቂቃ አንድ ሰው፣ ከ40 ደቂቃ በኋላ አዲስ ፊት፣ ልክ እንደዛ ነው አይደል ትምህርት ከታች class። ከዚህ ከመጣችሁ በኋላ ግን አንድ ሰው ለ3 ሰዓት ያስተምራል። እንደዛ ነው የገጠማችሁ ይመስለኛል አይደል? ያን መቋቋም ያስፈልጋል። አንድ ፊት 3 ሰዓት ቆሞ ሲጮህባችሁ መቋቋም ያስፈልጋል። ስለዚህ ያን አንደኛው ይዘት ነው። እሱን አውቆም ተረድቶ ወደፊት የተሻለ ነገር ለማድረግ መንቀሳቀስ ያስፈልጋል። ሌላው ፕሮጀክቱ፣ assignment ኡ፣ የፈተና ይዘቱ፣ የፈተና ውጤት ሁኔታው ራሱ በራሱ የተለየ ሆኖ እናገኘዋለን። ይሄ ራሱ ፈታኝ የሆነ አንደኛው ስለሆነ ማለት ነው። ሌላኛው ነጻነትና ኃላፊነት ነው። ወደዚህ ስንመጣ እንግዲህ የቤተሰብ ናፍቆቱን ጨምሮ ብዙ ነገሮች አሉ። ከዚህ ግን ትልቁ ነገር ተማሪው በአንጻራዊነት ነፃ ነው ከቤተሰብ ቁጥጥር ውጭ። በስልክ ነው ያነበብሽ ነው ያነበብክ ነው የሚባለው አይደል? ያውም እንግዲህ ጠንካራ ቤተሰብ ካለ ነው። የአንዳንዱ ቤተሰቡ የገጠር ቤተሰብ ከሆነ ያን ያክል ብዙ ትርጉም ሰጥቶ እንትን ላይ ነው ላይቆጣጠርም ይችላል። ስለዚህ ተማሪው ምን አለው? አንጻራዊ ነጻነት አለው። በዚህ አንጻራዊ ነጻነት ውስጥ በራሱ ፈቃድ ያለ ገደብ የመንቀሳቀስ፣ የማንበብም ያለማንበብም ነጻነት ሊኖረው ይችላል። የሚያየው ሰው፣ የሚቆጣጠረው ሰው እስከሌለ ድረስ አዳዲስ ጓደኛ ያፈራል። ከነዛ ጓደኞች ጋር እንደፈለገ ሊሄድ ሊመጣ ይችላል። ይህም የራሱ የሆነ ነጻነት ነው። ከቤተሰብ ከወዳጅ ርቆ ስለሚሄድ ጫናው ነጻ ስለሚሆን ማለት ነው። ስለዚህ ይሄ ነጻነት እንዳለ ሆኖ ግን ደግሞ ኃላፊነት መውሰድ አለ። በዚህ ጊዜ አሁን የእናንተ ኃላፊዎች እናንተው ናችሁ። ቤተሰቦቻችሁ ምናልባት በርቅ ነው የሚቆጣጠሯችሁ፣ ግን ከዚህ የእናንተ ኃላፊዎች ራሳችሁ ናችሁ አይደል? መምህሩ አንብቡ ከማለት ውጭ ምናልባት ምንም ላይላችሁ ይችላል። እኔም አሁን እዚህ ቁሜ ተቀምጬ ምናልባት አንብቡ ብታነቡ ጥሩ ነው ከማለት ውጭ ምናልባት ላልቆጣጠር እችላለሁ። ስለዚህ ኃላፊነቱን የመውሰድ ጉዳይም ከዚህ ዩኒቨርሲቲ ስንመጣ የሚያጋጥመን ነው። ያ ማለት ነው ወደ ዩኒቨርሲቲ ስንመጣ ኃላፊነት የመውሰድ ነገሮችም አብረን የምናገኛቸው ናቸው። ስለዚህ እሱንም ለኃላፊነትም ራሳችን ስናዘጋጅ መጀመሪያ ለራሳችን ኃላፊነት ወስደን በሚቀጥለው ደግሞ ለሌላው ኃላፊነት እንወስዳለን። ደረጃው ከፍ እያለ ነው የሚሄደው። ለምሳሌ እንወለዳለን እንደ ማንኛውም ልጅ። ከዛስ ምን ይሆናል? ኃላፊነቱ የቤተሰብ ነው አይደል? የእናት የአባት ነው ኃላፊነቱ። ከፍ ስንል የሆነ ስራ እንሰጣለን። የከተማ ልጅ ከሆነ ሱቅ ሊሄድ ይችላል አይደል? የገጠር ልጅ ከሆነ ደግሞ ፍየል ጥበቃ፣ በግ ጥበቃ ሊሄድ ይችላል። ያ ምንድን ነው? በግ ሲጠብቅ ኃላፊነት ነው። ሱቅ ሲጠብቅ ኃላፊነት ነው። ከፍ እያለ ሲሄድስ ራሱን መጠበቅ ይጀምራል። አሁን እናንተ ራሳችሁ መጠበቅ ላይ ናችሁ ማለት ነው። እናንተ አሁን ራሳችሁን እንድትጠብቁ ራሳችሁን እንድታበቁ ኃላፊነት ተሰጥቷችኋል። የሆነ ማህበረሰብ የሆነ ቢሮ እንድትጠብቁ ኃላፊነት ይሰጣችኋል። ከፍ ስትሉ ሀገር የመጠበቅ የሀገራዊ ኃላፊነት፣ ይሄ ኃላፊነት እንግዲህ ከፍ እያለ ነው የሚሄደው። ከትንሽ ኃላፊነት ከሱቅ ጥበቃ ወደ ቤተሰብ፣ ወደ ራስ ጥበቃ፣ ከራስ ጥበቃ ወደ ቤተሰብ ጥበቃ ወይም የቤተሰብ ኃላፊነት፣ ከቤተሰብ ኃላፊነት ወደ የአንድ አካባቢ ኃላፊነት፣ ከአንድ አካባቢ ኃላፊነት ወደ ሀገራዊ ኃላፊነት ከፍ እያለ ይሄዳል። የምታዩቸው አሁን ጠቅላይ ሚኒስትር ተብሎ የተሾመ ዶክተር አብይ ብታዩ ልክ በዚህ ሂደት ነው አይደል ሄደው ቀስ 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 እያለ አሁን እሱ የሀገር ኃላፊነት የያዘ ሰው ነው። ልክ እንደዛ እንደማለት ነው። እኛም ከዛ ማንደርስበት ነባራዊ ሁኔታ ስለሌለ ማለት ነው። እንግዲህ ከዚህ ጋር ተያይዞ ምን ምን ያጋጥሟቸዋል፣ መፍትሄዎችስ ምንድን ናቸው የሚለውን ሲያጠር እያደረግን እንያቸው። አንደኛው የቤተሰብ ናፍቆት ይኖራል፣ መቋቋም የሚያስፈልገን የተዛባ ግንዛቤ፣ አሉባልታ ወሬ ያስፈልገን፣ ከኃላፊነታችን እንድንዘናጋ፣ ከጥናት ከማንበብ ራሳችንን ከፍ ወደ ማድረግ እንዳንሄድ የሚያዘናጉ ነገሮች ናቸው። ምዕራባዊነት ወይም የማህበራዊ ሚዲያ ይሄ የፌስቡክ፣ የዩቲዩብ የነዚህ ነገሮች ራሱ ፈተናዎች ናቸው። የጓደኛ ተጽዕኖ ፈተና ነው። የተቃራኒ ጾታ ፈተና ነው። የጓደኛ ተጽዕኖ እኛ አንድ ምን የሚገጥመን ነበር? አንድ ልጅ ፈተና ሳይደርስ ፈተና ደረሰ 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 ፈተና ወጣ ወጣ ምናምን የሚል ልጅ ነበር እና ራሱን የተጎዳው መጨረሻ ላይ። እንደዚህ አይነት የተዛቡ ወሬዎችን የሚያመጡ ሰዎች አሉ። በጓደኛ ተጽዕኖ ውስጥ በተመሳሳይ ሳትፈልጉ ፊልም ቤት ይዟችሁ ሊሄድ ይችላል። ሳትፈልጉ ጭፈራ ቤት ይዟችሁ ሊሄድ ይችላል። ሳትፈልጉ የሆነ ቦታ ይዟችሁ ሊሄድ ይችላል። ወይም በወሬ ቁጭ አድርጎ ሲያወራችሁ ሊውል ይችላል። ይህንን ማወቅ መገንዘብ ያስፈልጋል። ምናልባት አንዳንድ ጊዜ ጥሩ ጓደኛ ጥሩ የሆነ ባህሪ ሊያስተምረንም ይችላል። ክፉ ባልንጀርነት ደግሞ መልካሙን አመል ያጠፋዋል። ጥሩ አመል፣ ጥሩ ባህሪ፣ ጥሩ አስተሳሰብ ኑሮን ግን መጥፎ ጓደኞች ካሉን እሱም የራሱን የሆነ ምን አለው ተጽዕኖ አለው። ያን አውቆም ተገንዝቦ ራስን ወደ ተሻለ ሁኔታ ለማሳደግ መጣጣር ያስፈልጋል። እንግዲህ ሌሎችም ከዚህ በተጨማሪ በትምህርትና በጊዜ አጠቃቀም ውስንነት፣ በአካባቢ ተወላጅ የሚመጣ ፈተና አለ። በፍርሃት፣ በበሽታ የሚመጣ ፈተናዎች አሉ። እነዚህ ብዙም አይደሉም። ምናልባት በአካባቢ ተወላጅ የሚመጣው ፈተናውን ምንድን ነው? አንዳንድ ጊዜ የአካባቢያችን የሚመጣውን ሰው እንደ ወንድማችን እንቆጥረዋለን። በቋንቋ የሚግባባንን፣ በባህል የሚመስለንን፣ በእምነት የሚመስለንን ሰው እንደ ቅርብ ቤተሰብ፣ እንደ ጓደኛ፣ እንደ ወንድም እንቆጥረዋለን። ያ ሰው ግን ምናልባት መጠንቀቅ ያስፈልጋል። ግንኙነታችን ምን ያክል ወንድማችን ቢመስልን፣ በተለይ ሴትና ወንድ በሚቀራረቡበት ጊዜ ባልፈለጉት መንገድ የሚወስዳቸው ይሄ የአካባቢ ልጅነት ነው። ባልፈለጉት መንገድ የሚወስዳቸው ያ ነገር ግንኙነቱ የስጋ ዝምድና እስከሌላቸው ድረስ ወደ ምን ሊያመራ ይችላል? ወደ ጾታዊ ግንኙነት ያድግና እሷም ሳትፈልገው እሱም ሳይፈልገው በሌላ ግንኙነት ውስጥ ገብተው ወደ ኋላ የማለት ነገር ስለሚኖር ማለት ነው። ሌላኛው ከጊዜ አጠቃቀም ጋር ያለው ውስንነት ብዙዎቻችን የሚፈትነን እሱን ነው። ጊዜያችን schedule ስናደርግ አስበን መሆን መቻል አለበት። ምናልባት አሁን እናንተ ክላሩ ሰኞ ወይ ማክሰኞ ለምሳሌ አንዱን ቀን ብንወስድ ጠዋት ትገባላችሁ 2 ሰዓት ከካፌ መልስ፣ ከዛ እስከ 6 ሰዓት ትማራላችሁ፣ ምሳ ትበላላችሁ፣ 8 ሰዓት ትገባላችሁ፣ እንደዛ ነው። ከዛ እስከ 10 ሰዓት ወይ እስከ 11 ሰዓት ትማራላችሁ። ምን ይላል? ጭንቅላታችሁ ይሞቃል። በዛን ሰዓት መልሳችሁ ደግሞ library ብትገቡ ራት በልታችሁ ምንም ነገር ላትይዙ ትችላላችሁ። ስለዚህ በዛን ጊዜ ምን ማድረግ ያስፈልጋል? የተወሰነ ለአእምሯችን እረፍት መስጠት መቻል አለብን። ይህን ኮምፒውተር ለምሳሌ ያለምንም እረፍት ሙሉ ቀን ስጠቀምበት ብውል ምን ይላል? ይሞቃል። ወይም ስልካችሁ ለረጅም ጊዜ ብታወሩበት ይሞቃል። አይምሮም እንደዛ ነው። አሰራሩ ልክ እንደ ኮምፒውተር system ነው። የሆነ ሰዓት ላይ ይሞቃል። ሲሞቅ ደግሞ ምንም ነገር ከመቀበል ወደኋላ ይላል ማለት ነው። ስለዚህ ጊዜያችንን ስናመቻች በዛ መልኩ በዚህ በዚህ ሰዓት ትምህርት ላይ ነኝ፣ በዚህ ሰዓት ደግሞ እረፍት የማደርግበት ሰዓት ነው፣ ራሴን የማዳምጥበት፣ አይምሮዬን እረፍት የምሰጥበት፣ refresh የማደርግበት ሰዓት ነው። ከጊዜ ጊዜ ጀምሮ ደግሞ እስከዚህ ጊዜ የተወሰነ እንቅልፍ ልተኛ እችላለሁ፣ ከዚህ ጊዜ ጀምሮ አነባለሁ ብለን schedule አድርገን በዛ መስራት ያስፈልጋል። ይህን ካደረግን ጭንቀት የሚባለውም ነገር ወደ እኛ ሊመጣ አይችልም። ምናልባት ጭንቀት የምንለው ነገር የሚመጣው ምንድን ነው? የራሳችንን ኃላፊነት በሰዓቱ ካለመወጣት የሚመጣ ነው እና ያንን ማድረግ ያለብንን ማድረግ በማሰብ አይደለም። በነገራችን ላይ ጭንቀት ዝም ብሎ ማሰብ ነው፣ ሳይሰሩ ማሰብ ነው ጭንቀት ማለት። ከሰራን ግን ይሆናል፣ okay እየሰራው ነው፣ የአቅሜን እየለፋው ነው ስለሚባል ጭንቀትን ማስወገድ ይቻላል። ስለዚህ እነዚህ ነገሮች ፈተናዎች ናቸው፣ ፈተናዎች ናቸው። በምን ውስጥ ያሉ? በዩኒቨርሲቲ ውስጥ የሚያጋጥሙን፣ አንዳንዶቻችሁ አሁን ያጋጥሟችሁ ሊሆን ይችላል። ምናልባት አንዳንዶቻችሁ ወደፊት ያጋጥሟችኋል። አንዳንዶቻችሁ ደግሞ ላያጋጥሟችሁም ይችል ይሆናል። ግን ፈተናዎችን አውቆ ለይቶ ተረድቶ መንቀሳቀስ ራስን morally ስለሚያዘጋጅ የተሻለ ለውጥ እንዲኖረን ያደርጋል። ፈተናዎቹ እነዚህ ከሆኑ እነዚህ ፈተናዎች አሸንፈን ስኬታማ ለመሆንስ ምን ብናደርግ ይሻላል? ምን ብናደርግ ይሻላል? ትልቁ ነገራችን እሱ ነው። ከዚህ ጋር ተያይዞ እንግዲህ የሰው ልጅ ድንቅ አእምሮ አለው። ድንቅ አእምሮውን ማሰራት ሲችል፣ መፍጠር፣ መቃወም፣ መቀበል፣ መቃወም ሲችል ወደ ድንቅ ስጋዊ አካልነት ይቀየራል። ያ ማለት ነው አእምሯችን መፍጠር ይችላል፣ መቀበል ይችላል። አንዳንድ ነገር መቃወም መቻል አለብን። እምቢ ልንለው የሚገባ አንዳንድ ነገሮች አሉ። ያ ምንድን ነው እምቢ የምንለው ነገር? ለምሳሌ ማጥናት እየፈለጋችሁ እንዳታጠኑ የሚገፋፋችሁ ነገር ካለ እምቢ ማለት ያስፈልጋል አይደል? አያስፈልግም? ቁርስ መብላት እየፈለጋችሁ ለምሳሌ ቁርስ አልበላም ቢላችሁ አንድ ሰው አይ መብላት አለብኝ እንደምትሉት ሁሉ ማጥናት እያለባችሁ፣ ማንበብ እያለባችሁ ወይም አንድን ስራ አስባችሁ አቅዳችሁ መስራት እያለባችሁ ግን እንዳትሰሩ የሚፈቅድ የሚጋብዛችሁ ነገር ካለ እምቢ ማለት ያስፈልጋል። ይህን መቃወም ያስፈልጋል። ከዛ በኋላስ ያለንበትን ነባራዊ ሁኔታ ማወቅ፣ የምንሄድበትን መንገድ ማመንና እውቀታችንን ደግሞ ማቀናጀት፣ ይህን አቀናጅተን ያለውን ነባራዊ ሁኔታ በመረዳት የተሻለ ውሳኔ ወስነን በዛ የተሻለ ውሳኔ ውስጥ መሄድ ወደ ተሻለ ማንነት ውስጥ ወደ ስኬት ያደርሰናል። በዚህ ሂደት ውስጥ ግን ሁሉ ነገር አልጋ ባልጋ አይሆንም፣ አልጋ ባልጋ አይሆንም። ስለዚህ ምን መሆን አለበት? መከፈል ያለበትን መስዋዕትነት መክፈል፣ የምንሄድበትን አካሄድ ደግሞ በትክክለኛው መንገድ እየሄድን እንደሆነ መገምገም፣ መጨረሻ ላይ መሮጥ ያስፈልጋል። ካልሮጡ ማሸነፍ ስለሌለ ማለት ነው። ማሸነፍ ስለሌለ እንግዲህ ጠቅለል ስናደርገው በተለየ ሁኔታ በእነዚህ በተቋም ውስጥም ሆነ በተቋም ውጭ ችግሮች ሲፈጠሩ አንደኛ ችግሮች እንዳሉ አውቆ ለማሸነፍ መጣር፣ ራስን ማዘጋጀት ያስፈልጋል። ራስ መተማመን፣ ራስን መሆን ያስፈልጋል። ትልቁ ነገር ራሳችሁን እንድትሆኑ ነው። አሁን የዚህ መርሃ ግብር ዋና ዓላማ ራሳችሁን ሁናችሁ፣ ራሳችሁን አክላችሁ፣ በራሳችሁ መንገድ የተሻለ ማንነት እንድትፈጥሩ መጋበዝ ወይም መጠቆም ነው። ችግሮች ሲፈጠሩ ችግሮች ላይ ብቻ ሳይሆን መፍትሄዎች ላይ ማተኮር፣ ራስን ሂስ በማድረግ የጊዜ አጠቃቀም ማስተካከል ያስፈልጋል። በአጠቃላይ የተማረ ሰው የምንለው እውቀት ካስፈለገ የት ማግኘት እንደሚችል የሚያውቅ፣ ያለውን እውቀት ደግሞ አደራጅቶ እና አቀናጅቶ ወደ ተሻለ ዓላማ መድረስ የሚችል ሰው፣ ችግር የሚፈታ ሰው ነው የተማረ የምንለው። ከዚህ ለመድረስ ራሳችንን ማዘጋጀት፣ ራሳችንን ማብቃት፣ ራሳችንን መሆን ያስፈልገናል። እንግዲህ ችግር አንድ ሰው ከችግር ጋር በሶስት መንገድ ይቆራኛል። አንደኛው የችግር በመፍጠር፣ ሌላኛው ችግር ሰለባ በመሆን፣ ሌላኛው ደግሞ የችግሩ የመፍትሄ አካል በመሆን። እኛ ግን ያለንን እውቀት አቀናጅተን የችግሮች የመፍትሄ አካል እንድንሆን ነው የዚህ መርሃ ግብር ሌላኛው ትልቁ መልእክታችን። እንግዲህ በእኔ በኩል ያለውን በዚህ በቀዳማዊ ኃይለ ሥላሴ ጥቅስ ልጨርሰው። ከትንሽ ወይም ከትልቅ መወለድ ሙያ አይደለም። እውነቱን ለመናገርም እናንተም ታውቁታላችሁ። ከሀብታም ቤተሰብ መወለድ ወይም ከትልቅ ሰው መወለድ ወይም ከንጉስ መወለድ በራሱ ሙያ አይደለም። ሙያና ትልቁ ነገር ግን ምንድን ነው? ራስን ለትልቅ ዓላማ፣ ለትልቅ ስኬት ማዘጋጀት፣ ማብቃት ትልቁ ሙያ ወይም ታላቅነት ነው ይላሉ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት። ስለዚህ ይሄን አባባል ወስደን ራሳችን ለትልቅ ዓላማ፣ ለትልቅ ማንነት፣ ለትልቅ ሰውነት እንድንወልድ፣ እንድናደርስ የኔ መልእክት ነው። ጨርሻለሁ። አመሰግናለሁ።